ሰላም ሰላም፣ ውድና የተከበራችሁ የዋሪድ ቤተሰቦች፣ ዛሬ እንደሚታወቀው ስለ airdrop ይዤላችሁ መጥቻለሁ። Airdrop ኦቹን ብዙ ጊዜ connect የምታደርጉት ከቴሌግራም wallet እና ከቶንኪፐር ጋር ነው። እንደሚታወቀው ቶንኪፐርን ብዙ ጊዜ ሰው የሚጠቀመው አንድን airdrop አንድ ላይ በአንድ wallet ይጠቀማል ማለት ነው። ምክንያቱም ይሄ ገንዘባችሁን ሊያሳጣችሁ ይችላል። ለአንድ airdrop አንድ wallet ነው የሚያስፈልጋችሁ እና ቶንኪፐር ላይ add wallet እንዴት መክፈት እንደምትችሉ የማሳያችሁ ይሆናል። ለቻናሌም አዲስ ከሆናችሁ subscribe፣ like በማድረግ ጀምሩ። Like ስታደርጉ እኔም ማበረታታት ይሆናል። Like በማድረግ ጀምሯችኋለሁ ቪዲዮውን። ልክ ቶንኪፐር wallet ኣችሁን ከከፈታችሁ በኋላ እዚህ ጋር wallet የሚለውን ስትነኩት እኔ የምጠቀመው ከ1 እስከ 7 ራሳቸውን እየቻሉ airdrop ኦችን connect አድርጌ እየተጠቀምኩ እገኛለሁ። እናንተም እንዴት እንደዚህ ራሳቸውን እየቻሉ wallet account ከፍታችሁ ለአንድ airdrop አንድ wallet ስለሚያስፈልጋችሁ እሱን እንዴት መክፈት እንደምትችሉ የማሳያችሁ ይሆናል። እዚህ የቀስት ምልክቱን አንዴ ትነኩና እታች ላይ እዚህ ጋር add wallet የሚለውን ልክ ስትነኩት search አድርግቶ ያመጣላችኋል ማለት ነው። ከዛ በኋላ ልክ ከነካችሁ በኋላ፣ add wallet ኡን ከነካችሁ በኋላ ልክ ስትነኩት እዚህ ጋር new wallet የሚል ያመጣላችኋል። New wallet የሚለውን ልክ ስትነኩ የራሳችሁ መጀመሪያ ላይ የሞላችሁትን ኮድ ይጠይቃችኋል። ኮዱን እዚህ ጋር በዚህ መልክ እናንተ በሞላችሁት መልክ ትሞሉና ልክ በዚህ መልክ ይከፍትላችኋል ማለት ነው። ትንሽ ትጠብቁታላችሁ። ምክንያቱም ትንሽ search ስለሚያደርግ connection ሊያስቸግራችሁ ይችላል። Okay፣ ልክ በዚህ መልክ ከከፈተላችሁ በኋላ enable notification የሚለውን አንዴ ትነኩትና በዚህ መልክ ለምሳሌ እዚህ ጋር wallet 8 ነው የሚለው። እናንተ እዚህ ጋር የምትጠቀሙትን airdrop ነው። ለምሳሌ Hamster ከሆነ Hamster ብላችሁ እዚህ ጋር ትጽፉለታላችሁ ማለት ነው። ከዛም ከዚህ ውስጥ የምትፈልጉትን ትመርጡለታላችሁ። በዚህ መልክ አንድ airdrop ራሱን የቻለ airdrop ከፍቻለሁ። ነገር ግን verify አልሆነም። Verify ለማድረግ እዚህ ላይ የምትመለከቱን የ setting ምልክት አንዴ ትነኩትና ልክ የ setting ምልክቱን ከነካችሁ በኋላ backup የሚለውን አንዴ ትነኩታላችሁ። Backup ካላችሁ በኋላ backup manual የሚለውን አንዴ ትነኩትና continue ብላችሁ ወደ ቀጣዩ ገጽ ያስገባችኋል። የራሳችሁን ኮድ በዚህ መልክ ታስገቡና ወደ ቀጣዩ ገጽ ያስገባችኋል ማለት ነው። እና እነዚህ backup ኡን ከጨረሳችሁ በኋላ እነዚህ የምታዩቸው ኮዶች በጣም ለእናንተ ወሳኝ ነው። ምክንያቱም እነዚህ ከሌሉ ብራችሁን ልታጡ ትችላላችሁ። ብዙ ጊዜ ሰው ቶንኪፐር account ይከፍትና እነዚህን ስለማያውቅ በዚህ መልክ ሊበላ ይችላል። ነገር ግን ስልካችሁ ጠፍቶ ይሄን ኮድ በእስክርቢቶም ሆነ በሌላ ነገር ላይ አስቀምጣችሁ በሌላ ጊዜ አዲስ ስልክም ስትቀይሩ እነዚህን ኮዶች ስለሚጠይቃችሁ በእነዚህ ኮድ አስገብታችሁ ብራችሁንም ሆነ ገንዘባችሁ ማግኘት ትችላላችሁ ማለት ነው። ከዛ በኋላ እነዚህን አንዴ ይጠይቃችኋል። እነዚህን ኮዶች ለምሳሌ 19ኛ ላይ ያለውን ከዛ ላይ እያያችሁ ትሞላላችሁ ማለት ነው። እኔ ጋር ከ19 እስከ 22 ነው ያመጣልኝ። እናንተ ጋር በሌላ መልክ ኮዳችሁም ሌላ ስለሆነ በሌላ መልክ ሊያመጣላችሁ ይችላል። በዚህ መልክ ከሞላችሁ በኋላ done ትሉታላችሁ ማለት ነው። Done ካላችሁ በኋላ እዚህ ጋር እንደምታዩት manual backup on ብሏል። የእናንተ account verify ሆኗል ማለት ነው። ከዚህ በኋላ የሚጠበቅባችሁ የምትፈልጉትን airdrop connect ማድረግ ነው። እናንተን የምመክራችሁ አንድን airdrop ከሌላ airdrop ጋር connect አታድርጉላችኋለሁ። ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። Subscribe፣ like ማድረጋችሁን እንዳትረሱ። ይመቻችሁ።